ባለፉት ወራት በአካባቢያቸው የተፈጠረው የሰላም እጦት በግብርና ስራቸው ላይ ችግር እንደፈጠረባቸው ለአሚኮ አስተያየታቸውን የሰጡ የምዕራብ ጎጃም ዞን ሰሜን ሸዋ አርሶ አደሮች ተናገሩ። ወቅቱ የመኸር እርሻ የሚሰራበት በመሆኑ የግብርና ስራቸውን በአግባቡ እንዲያከናውኑ ዘላቂ ሰላም እንዲረጋገጥ ጠይቀዋል። ዘመኑ ይርጋ።
10 ወራትን የተሻገረው የአማራ ክልል የሰላም እጦት ካደረሰው ሰብአዊና ቁሳዊ ጉዳት ባሻገር የአርሶ አደሩን የመኸር እርሻ ስራ አስተጓጉሏል። የጸጥታ ችግሩ ከተከሰተባቸው ዞኖች መካከል የምዕራብ ጎጃምና ሰሜን ሸዋ ዞኖች ተጠቃሽ ናቸው። ያነጋገርናቸው በዞኖቹ የሚገኙ አርሶ አደሮች እንዳሉት ባለፉት ወራት በአካባቢያቸው የተከሰተው የሰላም እጦት በግብርና ስራቸው ላይ ተጽዕኖ አሳድሯል።
ንብረታቸውንም የወደመባቸውም ንብረታቸውን ያጡም ብዙ ህብረተሰቦች፣ ብዙ አርሶ አደሮች አሉ እና አሁን እንዳሻ ወጥቶ መግባት የለም፣ እንዳሻ ማረስም ቢሆን በሰቀቀን ላይ ነው ያለነው።
ሰላም በመደፍረሱ ምክንያት ብዙ ሰው ተጎድቷል እንደ አካባቢያችን ማለት ነው። እና በአንጻሩ ያው ጦርነት መቼም ከጦርነት ትርፍ የለም። በሌላ ሀገር የሰማነው ነው በእኛ ሀገር በእኛ አካባቢ የተከሰተ እና ሰው አላባውን በወቅቱም አልሰበሰበም። ብዙ ንብረቶች ተዘረፉ። ለሌቦች ምቹ ሁኔታ ተፈጥሮ ነበረ። በጥቅሉ ያው አርሶ አደሩ ተጎድቷል ማለት ነው። በዚህ ሁኔታ ነው።
ሰብል ማውደም ምናምን ምናምን ነገሮች ይታያሉ። በጣም አስቸጋሪ ሁኔታ ላይ ነው ያለነው። ቢያንስ ማህበረሰቡ ተገናኝቶ መወያየት አልቻለም፣ ስጋት ስላደረበት ማለት ነው። በወቅቱ ማዳበሪያ ገብቶ ለአርሶ አደሩ እንዲደርስ የማድረግ አቅም የላላ ነው።
ወቅቱ የመኸር እርሻ ስራ ዝግጅት የሚያደርጉበት መሆኑን የተናገሩት አርሶ አደሮቹም የጸጥታ ችግሩ በዚሁ የሚቀጥል ከሆነም በግብርና ስራቸው ላይ ከፍተኛ ተጽዕኖ ሊኖረው እንደሚችል ስጋታቸውን ተናግረዋል።
የመኸር እርሻችንን ለማረስ አብዛኛው ሰው በሰቆቃ ነው ያለ። ሰቅቆ ነው አሁንም እርሻ ታረሳል ምን ይላል ይባላል እንጂ በሰቀቀን ነው።
አሁን በእርሻ ስራችን ላይ አሁን ብናገኝ ብናርስ ለሚቀጥለው እንደምትሉት ትርፍ አምራች ነው አካባቢው፣ ለእኛ ቀርቶ ለአካባቢ ለሌላ ትምህርት ማቀበል እንችል ነበረ። ነገር ግን አሁን ያምናውን ራሱ በሰላሙ ምክንያት በነጻነት ገበያ መሸጥ አልቻልንም። እንዳልሆነ እየሆነ ነው የቀረ።
አርሶ አደሩ ሕይወቱ እርሻ ነው፣ ሌላ አማራጭ የለውም እና እርሻ ለማረስ እንዳላችሁት ያው ማዳበሪያ፣ ግብዓት፣ ዘር ምናምን ያስፈልጋል። ይሄ ደግሞ ያለ ስጋት በወቅቱን ጠብቆ መዝራት ይፈልጋል አርሶ አደሩ እና ሙሉ ለሙሉ ምቹ ሁኔታ አልተፈጠረለትም። አሁን በሰቀቀን ላይ ነው።
የመኸር እርሻ ወቅቱ ሳያልፍ የግብርና ስራችን ለመከወን ሰላም ያስፈልገናል ያሉት ነዋሪዎቹም አለመግባባቶች በንግግርና ውይይት እንዲፈቱም ሁሉም ሊሰራ ይገባል ብለዋል።
የእርስ በርስ ጦርነት ነው። ይሄ የእርስ በርስ ጦርነት ደግሞ እኛ መፍትሄ ካላመጣን አሁን በዚህ አይነት ሂደን ውጤት ይመጣል ብዬ አላስብም። ለእኔ እያረስን እያመረትን ሰላማዊ ሁነን ነው እየጠየቅን መፍትሄ ማግኘት ያለብን ነው። በተለይ ምዕራብ ጎጃም፣ ምስራቅ ጎጃም አምራች ዜጋ ነው። በጣም ተበቂ በላይ ነው የምናመርት። ሌላውንም እንመግባለን ብለን የምናስብ እኛ ነን እና ይሄኛው ምርት እንዳይቆምብን እነሱም ይረሱ እኛም እንረስ። እኔ በዱር ሁነው እነዚህ የወጡ ልጆችም አገር የተጎዳ መሆኑን ተረድተው በንግግር ችግሩን ፈተን በሰላም ጥያቄያችንን ማቅረብ ተገቢ ነው የሚል ሀሳብ ነው ያለኝ።
ትልቁ ሀብት ሰላም እንደሆነ ተረድተናል። ያለ ሰላም መኖር፣ ያለ ሰላም ንብረት፣ ያለ ሰላም ልጅ፣ ያለ ሰላም ቤት፣ ያለ ሰላም ተንቀሳቃሽ ሀብት እንደሌለ አረጋግጠናል። በዚህ ወጥቶ በሰላም እንዲገባ፣ ሁሉም ሰላም እንዲሆን፣ ሁሉም ያመረተውን የዘራውን አብቅሎ አምርቶ ለመሰብሰብ እንዲበቃ ሰላም ትልቅ ሀብት ነው። ሁሉም ህብረተሰብ ለሰላሙ ዘብ መቆም ነው ያለበት።
ችግሮች የሚፈቱት በጠረጴዛ ዙሪያ ነው። ይሄንን አብዛኛውን ህብረተሰብ ያምንበታል። ምክንያቱም በንግግር የማይፈታ ነገር ስለሌለ ማለት ነው። እኛም ትግል እናደርጋለን። ወደ ጫካም ያሉት ወደ መጥተው በጠረጴዛ ዙሪያ ችግራቸውን በንግግር እንዲፈታ ነው እንግዲህ እኛም እንደ አባት ልጆቻችን እየመከርን ያለ ነው ማለት ነው።